ምንድን ነው ያሳቀኝ? ያሳቀንን እስከ መጨረሻው የምትከታተሉ ከሆነ ትደርሱበታላችሁ። ሰላማችሁ ይብዛ። ወደ ቪዲዮ እንሂድ።
አምለሰት፣ ኧረ ተይ ተይ።
A
lot of vegan options because a lot of Ethiopians are religious and they believe in fasting during certain parts of the year because that goes along with the Orthodox Christian religion where they can't eat animal products. So because of that, there's all these vegan options and we're gonna try some of those today.
I'm actually so excited. I can't wait.
Me too. All right, bring it in. Come on, let's go.
Come on, let's
Let's go. I'm hungry.
Hello. በየአይነት ድሮ ቀረ።
የለም የለም፣ በየአይነት ቆየ። አንድ አይነቱም እንዲፈርፍረን እየበላን ያለ ነው ለጊዜው ነው፣ ጠፍቷል በየአይነቱ።
ሄደ ሲያመላልሱ።
ይቅርታ፣ የሻይ ሰዓት ስለደረሰ በኋላ ተመለስ። ይኸው ሻይ እዚሁ እየጠጣ ስራ።
የለም፣ እሱ ሲጋራ ያጨሳል።
ማ?
አቶ በየነ።
ምን ናቸው?
አዎ፣ ሲጋራ ያጨሳል። ቪዲዮ አለ ያለኝ አሁን ማምጥቼ ላምጣው።
እንመጣለን እንግዲህ ቆንጆ ቆንጆ ይዘን እንመጣለን።
Like አርጉ።
ተከታተሉን።
ፈልጌው ነው።
ዳሌና መቀመጫ የሴትነት መገለጫዎች አይደሉም።
ወደ ዋናው።
አንተ።
እንዳያችሁት ነው እንግዲህ።
ለሰት።
ኦ ምን ነካሽ እህት አለም፣ ምን ነካሽ? ምን እንበለው እስኪ አንዳንድ ጊዜ ቀበሌ ሄደን ሲያመላልሱ
ሻይ ሰዓት ስለደረሰ በኋላ ተመለስ። እዚሁ እየጠጣ ስራ አለ።
እንቀጥል እስኪ ወደ ሌላው ጉዳያችን ደግሞ ገባ ገባ እንበልና ቆንጆ ቆንጆ ነገር ነው ወደ እናንተ ዛሬ ይዤ የመጣሁት። ትደሰታላችሁ፣ ተደስታችሁማል። እስኪ እንመልከተው። በጣም ምርጥ ምርጥ ነገር ነው ለእናንተ። እስኪ
ዝናብ ልጠለል ገባሁ። እዛች ላስቲኳ ስር ጉሊቷ እንዲህ እንዲህ የተመዳደቡ ነገሮች አሉ። እና አቡሽ እዚቹ ጋር ሁን አሉኝ። እዛችሁ ቀን ቁጤጥ ብያለሁ። ባዶ እግሬ ነኝ ከነጭቃይ ቁጤጥ ብያለሁ። ሴትዮዋን ሌላ ሰው መጣና ዝንጅብል ሸጡ። ኧረ መርጭበት ሲባል ወደዚህ ጣቴን ሳቡት።
ሌላ ታሪክ የሆነ ሰው።
ይችላል ይችላል ይችላል። ምንም ማድረግ አይቻልም። እንግዲህ ውድ አድማጭ ተመልካቾቻችን እንዲህ እያልን እንዲህ እያልን ወደ ዋናው ዛሬ ልናስተላልፍ ይህን ሳምንት ደግሞ እየተናፈሰ ወዳለው ጉዳይ መጣውኝ። ይህ ጉዳይ ምንድን ነው? በጣም ጠቃሚ ጉዳይ ይመስለኛል በብዛት። እስኪ እንየው።
ምን ናቸው?
ሲጋራ ያጨሳል። ቪዲዮ አለ ያለኝ አሁን ማምጥቼ ላምጣው። የህንፃ ኮሚቴ ሆኖ ሲጋራ እያጨሰ
የህንፃ ኮሚቴ ላይ ምን ሲጋራ ማያጨስ ይላል?
እንዴ ቤተክርስቲያናችን ከምታወግዛቸው አንዱ ድርሳነ ጽዮን የሚባል መጽሐፍ አንብብ።
በጣም ጥሩ። እኔ ደስ ያለኝ ነገር ስላመጡ ነው። እሳቸው ያጨሳሉ።
ምን አይነት
ሲጋራ ማጨሳቸውን እንዲያቆሙ እርስዎ ምን አደረጉ?
መምህር ልክ ያለው ብዙ መምህራን።
እርስዎ ለምን አልሄዱም?
አይ እኔን አልነገሩኝማ።
እንዴት አይተው ካልነገሮት አባት አሁን እየከሰሱ እኮ ነው።
አይደነግጡ። አንዳንድ ልክ ነው። በጥንቃቄ ምን ሆና መሰለህ? ልክ ነው። ይሄ አባታዊ ነው። ባልገልጠው ደስ ባለኝ። ምን ሆና መሰለህ?
አሁን ከገለጡትማ ከመጣሽ ማርያም ታምጣሽ።
እዚህ ጋር ፈረጡት።
ግን ምን አለ መሰለህ? ለምሳሌ ፍጥር ተደርጎ አባትም አይከሰስም።
አንዳንዴ ባይወራ የምንላቸው ነገሮች አሉ።
ፍጥር ተደርጎ አባት አይከሰስም። ለምሳሌ ልጅ ሊቀ ዲያቆን አደረጉት የተባለው መጀመሪያ የሚቀጠሩት እነሱ ናቸው።
ገመናችንን ደብቀን ሸፍነን የምንኖር ኢትዮጵያውያኖች ነን።
እኔ ቦታው ላይ አለቃ ሳልሆን
አንዳንድ ጊዜ እንዳያችሁት ነው እንግዲህ እኔ ምንም ነገር መናገር አልችልም። አለ እኮ እንደዚህ አይነት ነገሮች ይኖራሉ፣ ግን ሚዲያ ላይ ባይወጡ ባይ ነኝ። ምን እናድርግ? ምንም። ሌላው ዛሬ እንደነገርኳችሁ ዋናና ትንሽ ሚዲያ ላይ social media ላይ ሲናፈስ የነበረው የጆሲ ጉዳይ ነው። ጆሲ እንግዲህ ልጁን ወስዷል ተብሎ በ social media እየተናፈሰ ነበረ። ይህንን ጉዳይ አስመልክቶ ለእናንተ ማለት ወደድኩ። ከዛ በፊት እስኪ ይህችን ቀልድ ስሙልኝ፣ ተጋበዙልኝ ይህችን ቀልድ።
ወለ በእናትሽ ከፍ አድርገሽ loud አድርገሽ አንሺልኝ፣ ካልሆነ ብትሪ ይበላሻል።
Hello babe።
Hello babe።
ወይ ማማ።
ወይዬ እንዴት ነህ?
አለሁልሽ። ቁርስ በላችልኝ?
በልቻለሁ።
እራትስ በልተሽ ነው የተኛሽው?
Wow love።
በጣም ያስብልኛል አላልኩሽም? በልቼ ነው የተኛሁት።
ፈሱስ ቀለል አለልሽ ነው ይሸታል?
You're dating በጣም የተመታ ሰው።
Hello።
ሰላም ነው?
ደህና እግዚአብሔር ይመስገን መምህር።
What?
ምን እየሰራሽ ነው?
የብብቴን ፀጉር ሹሩባ እየሰራሁ።
እነዚህን ለዛ የሌላቸው ቀልዶች ብቻ አላልኩሽም?
የምሬን እኮ ነው። ላሳየህ?
አይ ይቅርብኝ፣ ማየት አልፈልግም። እኔ ምን እየሰራሁ እንደሆነ አትጠይቅኝም?
ከምጠይቅህ ለምን አልገምትም?
እሺ ገምቺ።
ያለህበት ያስተጋባል። ሽንት ቤት ነው ያለው?
ኧረ አይደለም እንዴ።
ሳትዋሽ ንገረኝ። እያራህ ነው አይደል?
አይ
Really nigga?
ጀለስ ቤት እየቀየረ እቃ ምናምን እያወጣጣን ምናምን፣ ለዛ ነው ደክሞኝ ቁጭ ብዬ እያወራሁሽ እኮ ነው።
ኧረ ይህቺን ተዋት።
ለዛ ነው ያስተጋባብሽ። ያምሻል እንዴ?
እንግዲህ አድማጭ ተመልካቾቼ እንዲህ እየተንገጫገጭን እዚህ ጋር ደርሰናል። አሁን ደግሞ አንድ ሚዲያ ላይ የቀረበ ጉዳይ ነበረ። እዩዋ ቲዩብ ላይ የቀረበ ሴትዮዋ መጀመሪያ መታ በቃ ልጆቼን እፈልጋለሁ በጣም ብዙ ጊዜ ሆኖናል ከተለያየን ብላ መታ ነበረ። ከዛ በኋላ ልጆቿ ደግሞ እኛ አይደለንም ብለው የተባሉት ልጆች እኛ አይደለንም ብለው እሷ እናታችን አይደለችም ብላ ይህንን ነገር ተናገሩ። ከዛ በኋላ እንደገና ደግሞ ድጋሚ ከቻለች በዛው በእዩዋ ቲዩብ ላይ ማለት ነው። ከዛ እዛ ላይ ደግሞ ከች ብላ ከልጆቿ ጋር እውነተኛ ልጆች ነን ብለው ደግሞ ሁለት ልጆች መጡ። ከእሷ ጋር ደግሞ ውይይት አደረጉ። ግን በጣም የሚያበሳጭ ውይይት ነው ያደረጉት። ሴትዮዋ በጣም ታበሳጫለች፣ በጣም ታናዳለች። በዚህ አይነት መልክ መፈለግ አልነበረባትም ልጆቿን። ልጆቿን የፈለገችበት መንገድ አሁን አንዳንድ አስተያየት ሰጪዎች እንደሚሉት ለገንዘብ ነው። ምክንያቱም የእናት አንጀት እንግዲህ የዚህ አይነት ጥያቄ የሚጠይቅ ከሆነ የዚህ አይነት መልስ የዚህ አይነት ነገር መልስ የሚመልስ ከሆነ በጣም ከባድ ነው። በመጨረሻ እንደውም ፈልጋቸዋለሁ ልጆቼ ናቸው ብላ እንደዛ ስትል የነበረችዋ እናት መጨረሻ ላይ እንደውም በቃ ዲኤንኤ ይመርመር ድረስ ወደዛ ሄደች። ፎቶ አምጥታ ፎቶ አሳይታ የነበረውን ነገር ዲኤንኤ ይመርመር አሉ። ውድ አድማጭ ተመልካቾቻችን በጣም እየተበሳጨውበት ያለው አሁን እንደገና ደግሞ በፊት በፊት ምን ነበር የሚባለው መሰላችሁ? የእውነታው ዓለም ነጸብራቅ ነው ተብሎ ፊልሞች ይሰራሉ። የእውነታው ዓለም ነጸብራቅ ነው ተብሎ እንትን ይሰራ ነበረ። የጋዱ ዓለም ነጸብራቅ ተብሎ ድራማዎች ምናምን ይሰሩ ነበረ። ስለዚህ ጋዱ ዓለም ላይ የምናያቸው ነገሮች በፊልም ሲመጡልን ሆ አዎ ይህንን ነገር እንዲህ ሰምተነዋል እንል ነበረ። አሁን ግን ያ ቀረ። ፊልሞች ይሰሩና አሁን ፊልሞቹ ናቸው ለዋናው ዓለም ወይም ደግሞ አሁን ለምንኖርባት ዓለም ነጸብራቅ እየሆኑ ያሉት ፊልሞች ሆኑ። ይሄ ምን ማለት ነው? ፊልሞች ላይ በጣም በቃ የማይደረጉ ነገሮች ይደረጉና ከዛ በኋላ በእውነታው ዓለም ደግሞ እያደረግናቸው እንመጣለን። ከነዛም ውስጥ ማሳያው እነዚህ በብዛት እኔ ይቅርታ አድርጉልኝና social media ዎች አንዳንድ፣ ሁሉም አይደለም፣ አንዳንድ social media ዎች በጣም አጸያፊ ነገር እየሰራችሁ ነው ብዬ ነው ማምነው። ምክንያቱም በቃ አሁን እዚህ ጋር ድራማ ነው የተሰራው። ድራማ አሁን የማሳያችሁ ነገር በጣም ድራማ ነው። ይህንን ድራማ ነው እውነት አድርጋችሁ ታመጣላችሁ። ከዛ በኋላ ይህንን ነገር እንደገና በእውነተኛው ዓለም ደግሞ ሲተገበር የምናየው። ስለዚህ እባካችሁ ይሄ መጥፎ መጥፎ ነገሮችን ወደኛ ማለት ወደ ህዝቡ ማምጣት ከባድ ስለሚመስለኝ እሱን ነገር ባታደርጉ ላለው። በጣም በቃ አሁን አገራችን ብቻ አይደለም ዓለማችን በጣም ውጥንቅጥ ውስጥ የገባችበት ትልቁ ምክንያቱ ይሄ ይመስለኛል። ድራማዎችን እንሰራና ድራማዎቹ ደግሞ ለእውነተኛው ዓለም ነጸብራቅ ሆነው ይቀርባሉ። አሁን እዚህ የምናየው በቃ በተክሊል ልታገባ ስትል የሆነ ነገር ከፍቶ ምናምን አየ። ለጆሮ ራሱ እኮ በጣም መጥፎ ነው፣ መጥፎ ነው። ይህንን ነገር pick ያደርጉትና እዛ ጋር ሊሆን ይችላል እኮ ሆኖ ሊሆን ይችላል። ግን አሁን በተለይ የውሸት እየሰራን ያልሆነውን ከእውነተኛ ታሪክ ተነስተን ነው እያለን እየጻፍን እያመጣን actor ኦቻችንን የሚሰሩትን ሰዎች እናውቃቸዋለን። እነሱን blur አድርገን የምንሰራው ነገር ቢቆም እላለሁ። ይህንንም ቪዲዮ ተመልከቱልኝ። ገሏን እየሸጠች የምትኖር ድሮም ያለ ያው የእውነተኛው ዓለም ነጸብራቅ ነው ያልኳችሁን ያንን ነገር ብዙ ጊዜ አይተነዋል። አሁን ግን ይሄ ደግሞ ባሰ፣ ይሄ ባሰ። ይሄ ማለት በቃ አላል ወጣብን እና እንዳለ ፊልም ይሰራና ይህንን ፊልም ደግሞ ወደዚህ አምጥተነው እንተገብረዋለን። ስለዚህ ይህንን ነገር አቁሙ ላለው ይህንን ቪዲዮ ጋበዝኳችሁ። አይደለም ድራማ ነው፣ ድራማ ነው።
ከሆናችሁ ያው በዩቲዩባችን ላይ couple ኦችን አንዳንድ ጥያቄዎችን እንጠይቃለንና interested ከሆናችሁ ጥያቄ ለመጠየቅ ነበር።
ይቻላል፣ ችግር የለም።
ፈቃደኛ ናችሁ?
ችግር የለም።
እሺ፣ ለቀረጻ እንዲመቸን ወደዛ ጠጋ እንበል። እሺ፣ በቃ እዛ ጋር ነውና አንዳንድ ጥያቄዎችን እንጠይቃችኋለሁ። ቀላል ናቸው።
መልካም። እሺ brother።
እሺ፣ በመጀመሪያ ፈቃደኛ ስለሆናችሁ በጣም አመሰግናለሁ። ራሳችሁን ከማስተዋወቅ ብትጀምሩልኝ።
በጸሎት።
እሺ፣ ዳንኤል።
እሺ፣ ዳንኤልና በጸሎት በጣም አመሰግናለሁ ለዚህ ቃለ መጠይቅ ፈቃደኛ ስለሆናችሁ። የመጀመሪያ ጥያቄ የሚሆነው መጀመሪያ የተገናኛችሁት የት ነው? ከማን እንጀምር?
Okay፣ ከኔ ጀምር።
እሺ።
እንትን አክሱም ጽዮን ላይ ነው የተዋወቅነው።
Okay።
እዛ ክብረ በዓል ሊደረግ የለ እዛ እና የዛ ልጅ ነኝ እኔ፣ የአክሱም ልጅ ነኝ።
ያው Okay። አክሱም።
እና እሱ ከአላማጣ መጥቶ እዛ ነው የተገናኘነው ሁለታችንም።
Okay, nice, nice። ብዙ ጊዜ እንደዚህ አይነት ክብረ በዓላቶች የመሄድ ልምድ አለህ ማለት ነው አንተ?
አዎ፣ ብዙ ቦታዎች ላይ እሄዳለሁኝ። እኔም አጋጣሚ ሆኖ እሷንም አክሱም ጽዮን ሲያገኛት ያው እግዚአብሔር ፈቅዶ ነው። ያው መጀመሪያ እንዳየኋት ያው ደስተኛ ነበርኩ። የመጀመሪያ እይታዬ በጣም አስደሳች ነበርና ያው ማርያም ነው የሰጠችኝ በለው።
በጣም ደስ ይላል። በጣም የሚያስቀና ፍቅር እንዳላችሁ ታስታውቃላችሁ። ምን ያህል ጊዜ ሆናችሁ በፍቅር?
በፍቅር አሁን
አመት ከምናምን።
አሁን ፋሲካ ሲመጣ 3 አመት ከ10 ወር አካባቢ። አዎ፣ 3 አመት ከ10 ወር።
ረጅም ጊዜ ነው ያስቆጠራችሁት በፍቅር።
እንግዲህ አሁን በፍቅር እንደነገራችሁን 3 ዓመት አካባቢ ቆይታችኋል። እንደነገራችሁኝ ደግሞ ያላችሁበት ቦታ አንተ አላማጣ እንደሆንክ አንቺም ደግሞ የአክሱም ልጅ እንደሆንሽ ነግራችሁኛልና እንዴት ነው ርቀትና ፍቅር አይከብድም ወይ? እንዴትስ አሁን እንግዲህ ሁላችንም አሁን አዲስ አበባ ላይ ነውና የተገናኘ ነው። እንዴት ፍቅራችሁ ከአላማጣና ከአክሱም ተነስቶ እዚህ እንደደረሰ እስቲ አንዳንድ ነገሮችን ብትነግሩን።
እሺ፣ ያው እኔ የምኖረው አላማጣ ነው እንደነገርንህ እና
እንግዲህ ሰዎች እንደምታዩት ነው ልጅቷ። ያው በተነገረን መሰረት ተከታትለናት ነበር። ልብሷን እንግዲህ ለሱቅ ቀይራ ሰጥታ ወደ ቤተክርስቲያን እያለች እየወጣች መንገድ ላይ የምትቆመው ማለት ነው። ውድ ቤተሰቦች፣ ብቻ ከባድ ነገር ነው ያለው ነገር ማለት ነው። እንዲያው መኪናም እየቆመ ለመቆም እያለ ምናምን ነገር ነው የሚሄደው ምናምን ነገር። ብቻ ያለው ነገር ከባድ ነው። እቺ ልጅ ሴተኛ አዳሪ ነችንስ ወይስ አይደለችንም ማለት ይቻላል። ቤተሰቦች፣ እስቲ ያው የመጀመሪያ ቀን ሄደን አናዋራት፣ ቀጣይ ነው ልናዋራት የምንችለው ማለት ነው። እንግዲህ ወደዛም እየሄደች ትገኛለች። ወዴት እንደምትሄድም ግራ ነው የሚገባው። እስቲ ብቻ ለመጠጋት እንሞክራለን በቻልነው አቅም። ወንድ እያወራት ነበረ እዛ ጋር፣ ወንዱ ጥሏት ሄደ። እንግዲህ እያያችኋት ነው። ወገቧን ትይዛለች ምናምን፣ ወንዱ ይጠብቃታል ምናምን። ከባድ ነው ብቻ ምን እንደማድረግ እንደሚቻል አታውቅም። እየመጣች ነው ደግሞ ወደዚህ። ከባድ ነው ወገኖቼ።
ታቁልኝ ነው የምፈልገው። እርቃኗን ሆና እንደዚህ በቃ ኧረ ኧረ እኔ እንጃ ብቻ ያው እንትን ለማለት አይደለም። እኛ ብዙ anyway ቪዲዮን አይታችሁልኛል። ከወደዳችሁት like፣ share አድርጉልኝ። Subscribe ማድረጉን አትርሱ። 1000 ልንገባ ነው። ስለዚህ መታ መታ አድርጉና ወደ 2000 ደግሞ አስገቡን አስገቡን። ለዛሬ ይህችን ካልኩኝ ይበቃኛል። እወዳችኋለሁ፣ እወዳችኋለሁ። ይመቻችሁ።